ጻድቃን ሳይቀጣጠሩ ይገናኛሉ ይላል። ኃጥአን ደግሞ ተቀጣጥረውም አይገናኙም ይላልና ዛሬ ያለ ቀጠሮ እዚህ ጊዮርጊስ ደጅ ላይ ያገናኘን አምላክ ስሙ የተመሰገነ ይሁን።
ይሴብሑ ወይዘምሩ በልሳን ዘኢያረምም። ሥላሴ ይሴብሑ ወይዘምሩ በልሳን ዘኢያረምም። አማን
አማን አማን አማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ይሴብሑ ወይዘምሩ በልሳን ዘኢያረምም። ይሴብሑ ወይዘምሩ። ዛሬ ሥላሴ
አማን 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 መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ዝም አትበሉ ዘምሩለት፣ ለኃያሉ ተቀኙለት። ዝም አትበሉ ዘምሩለት፣ ለኃያሉ ተቀኙለት። እውነት በእውነት፣ እውነት በእውነት የሥላሴ መንግሥት ዘላለም ናት። የሥላሴ መንግሥት ዘላለም፣ የሥላሴ መንግሥት ዘላለም ናት።
የሥላሴ መንግሥት
ዝም አትበሉ ዘምሩለት፣ ለኃያሉ ተቀኙለት። ዝም አትበሉ ዘምሩለት፣ ለኃያሉ ተቀኙለት። እውነት በእውነት፣ እውነት በእውነት የሥላሴ መንግሥት ዘላለም ናት። የሥላሴ መንግሥት ዘላለም ናት። የሥላሴ መንግሥት ዘላለም ናት። የሥላሴ መንግሥት ዘላለም
ይሴብሑ ወይዜምሩ በልሳን ዘኢያረምሙ።
ይሴብሑ ወይዜምሩ
በልሳን ዘኢያረምሙ። አማን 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 መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ይሴብሑ ወይዜምሩ
በልሳን ዘኢያረምሙ።
በልሳን ዘኢያረምሙ።
አማን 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 መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
ይሴብሑ ወይዜምሩ። በመጨረሻ
በልሳን ዘኢያረምሙ።
ይሴብሑ ወይዜምሩ በልሳን
ዘኢያረምሙ።
አማን በል።
አማን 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 መንግሥተ ሥላሴ
አግኝቻለሁ ድንግል መሰላል ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። አንቺ ቀርቤያለሁ፣ አንቺ ቀርቤያለሁ፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
አምላኬ
ሰላም ለኪ ብዬ ስጀምር ጸሎቴ ሐሴት ይሞላል መላ ሰውነቴ። እንደ ቅዱስ ኤፍሬም በምስጋናሽ ልጽና፣ በእጆችሽ አለው አምላኬ ነውና፣ በእጆችሽ አለው ጌታዬ ነው። ቋንቋዬ ነሽ ቋንቋዬ ነሽ ድንግል መግባቢያዬ፣ የማገኝብሽ ከጌታዬ፣ የማገኝብሽ ከጌታዬ። አንቺ ቀርቤያለሁ ቤቴ ሞልቶልኛል
ሞልቶልኛል በበረከት፣ ሞልቶልኛል በበረከት።
እግዚአብሔር አገር ኢትዮጵያ ማማ አንገቷን ደፍታለች በልጆቿ ታማ። እስኪ ቀን አድርገ ይህን ቀን አሻግራት፣ ጨለማውን ወስደ ብርሃኑን አሳያት። ጸግዋ ሰላም፣ ጸግዋ ሰላም፣ እስኪ በሉ ጸግዋ ሰላም፣ ጸግዋ ሰላም ለሀገሪትነ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። በምን ስራዬ ነው ከፊት የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ አለ። እስኪ በሉ ስለ ቃል ኪዳንሽ አቤት ልጄ አለ። ቋንቋዬ ነሽ ቋንቋዬ ነሽ ድንግል መግባቢያዬ፣ እርሱ ማገኝብሽ ከጌታዬ፣ ማገኝብሽ ከጌታዬ። አንቺ ቀርቤያለሁ አንቺ ቀርቤያለሁ ከአምላኬ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ስለ አምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም።
በስመ አብ ወወልድ መንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላክ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ሰላም ውድ ክርስቲያኖች ወገኖቻችን ኢትዮጵያውያን፣ በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ የምንገኘው በታላቁ ሰማዕት በቅዱስ ጊዮርጊስ ቤተክርስቲያን እንዲሁም ደግሞ የጻድቁ የአባ ኪሮስ ቤተክርስቲያን በዚሁ ይገኛል። ዛሬ ሰማዕቱ የቅዱስ ጊዮርጊስ ቅዳሴ ቤቱ በድምቀት እየከበረ ይገኛል። ቦሌ አራብሳ ነው የምንገኘው። በዚህ ደግሞ እንግዲህ እንግዳ ልዩ እንግዳ አለኝ ዛሬ የማቀርብላችሁ። እንግዳችን እንግዲህ በዝማሪያቸው የምናውቃቸው ተወዳጅ የሆኑ የቤተ ክርስቲያናችን አይን ሊቅ ናቸውና ሙሐዘ ስብሐት ልዑል ሰገድ ወይም ደግሞ ቋንቋዬ ነሽ። እንግዲህ ሁላችንም በቋንቋዬ ነሽ መዝሙራቸውን እናውቃቸዋለን። ከእሳቸው ጋር ነው የምንገኘው። አንዳንድ ጥያቄዎችን እንግዲህ ላቀርብላቸው ነው። የመጀመሪያው ጥያቄ የሚሆነው ቦሌ አራብሳን እንዴት አገኙት? ቦሌ አራብሳ እንግዲህ በተለያዩ ታምራት እየተደረገ ብዙ ከአዲስ አበባም ከተለያዩ ክፍለ ሀገራትም ወደዚህ ቦታ እየተመመ ፈውስም ድነትም በረከትም እያገኙ ነው ያሉትና ምን ሚስጥር አለው ቦሌ አራብሳ ብዬ እጠይቃቸዋለሁ።
ጻድቃን ሳይቀጣጠሩ ይገናኛሉ ይላል፣ ኃጥአን ደግሞ ተቀጣጥረውም አይገናኙም ይላልና ዛሬ ያለ ቀጠሮ እዚህ ጊዮርጊስ ደጅ ላይ ያገናኘን አምላክ ስሙ የተመሰገነ ይሁን። ይሄ ቦታ እንግዲህ እዚህ አካባቢ በእውነት እግዚአብሔር መንፈስ ቅዱስ በጣም የረበበበት፣ ቸርነቱ የበዛበት፣ ረድኤት ፍቅሩ የሚታይበት ነው። ቦሌ አራብሳ እንግዲህ በቅርብ ያወቅነው አካባቢ ነው። ግን በብዙ ቅዱሳን የታጠረ፣ በብዙ ገቢረ ተአምራት የተከበበ ነው። ወደዚህ ደግሞ አለፍ ስትል የረር ተራራ ይታያል። የረር እንግዲህ ታሪካዊ ቦታ ነው። ከአብርሃ ወአጽብሃ ነገስታቱ ጀምሮ የቤተ መንግስት እዛ ሆነው የሚኖሩበት የነበረ አሁንም በዓታ ለማርያም አለች፣ ቴዎድሮስ አለ፣ ታቦቱ ቅድስት ሥላሴ አለ። የረር እንግዲህ ለየረር ጠጋ ቀረብ ያለ ቦታ ነው ይሄ ቦሌ አራብሳና ምስጢራዊ ቦታ ነው። እስካሁን እኔ በጣም በብዙ ነገር ብዙ ታቦታት እግዚአብሔር ቃል ኪዳን የገባላቸው ቅዱሳን ቅዱሳት ያሉበት ነው። ዛሬ ደግሞ አዲስ ቦታ አግኝቻለሁ፣ አይቻለሁ ቅዱስ ጊዮርጊስ እና በጣም ነው የተደሰትኩት።
እንግዲህ ያው ሁለተኛ ጥያቄ ለዘማሪ ልዑልሰገድ እንግዲህ የማቀርብላቸው መቼም በዚህ ሰዓት ምን እናድርግ ነው? ክርስቲያኖች በዚህ ሰዓት በጭንቅ በመጣብን ሰዓት ጦርነት፣ በሽታ፣ ሌላም ሁከት፣ የአሕዛብ ድንፋታ በበዛበት ጊዜ ምን ማድረግ ይጠበቅብናል ክርስቲያኖች?
እንግዲህ ያው ያለንበት ዓለም ራሱ ዝም የመጣንበት ያለንበት የፈተና ዓለም ነው። ከፈተና አንርቅም። ግን ያው ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ በታላቁ መጽሐፍ እንደተጻፈው ተግቶ መጸለይ ነው ያለው አማራጭ። አሁን ተግቶ መጸለይ ነው። መፍትሄ ከሰው አይገኝም። መፍትሄ ከምድራዊ መንግስት አይገኝም። መፍትሄ ከሌላ አገር ከሀያላን መንግስት አይገኝም። መፍትሄው ከሰማዩ ንጉስ ከእግዚአብሔር ብቻ ነው። ያን ደግሞ የምናናግረው በጸሎት ነው። ትንሹም ትልቁም ወደ ልቡናው ተመልሶ በጸሎትና በአንድነት መቆም ብቻ ነው።
እሺ፣ ታምር ለክርስቲያን ማለት አሁን ለምሳሌ እንደው መጽሐፍ ቅዱስ ላይ አመንዝራ ትውልድ ታምራትን ይሻል ይላል እና አሁን አብዛኛውን ጊዜ ደግሞ ብዙ ጊዜ በተአምራት በዚህ ቦታ እንደዚህ ወጣ፣ በዚህ ቦታ እንደዚህ ተደረገ ሲባል ታምራትን እየተከተለ የሚጎርፍ ህዝበ ክርስቲያን አለ እና ይህ መሆን አለበት ወይ? በዚህ ጉዳይ እንዴት ይላሉ?
ትክክለኛ አሁን ጥያቄ ነው። አሳሳቢም ጉዳይ ነው። አሁን ሰዎች ያለ ተአምር በቃ እግዚአብሔርን የማያውቁም የማይከተሉም ያሉበትንም ምንድነው ብለው የማይጠይቁም እየበዙ ነው እና ክርስቲያን አንድ ጊዜ ክርስቶስ ከሆነ በኋላ ተአምር ማለት በራሱ አሁን እኛ በስነ መለኮት ስንማር miracle ማለት አንድ ነገር የተፈጥሮ ባህሪውን ለቆ በሌላ ነገር ሲገለጥ ነው እና የመጀመሪያው ተአምር የአምላክ ሰው መሆን ነው። እግዚአብሔር ሰው ሆነ። በቃ ይሄ የመጀመሪያው ትልቁ ተአምር እሱ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። እንደገና እመቤታችን በድንግልና ወለደችው፣ በድንግልና ጸነሰችው፣ በድንግልና ወለደችው። ለዘላለም ድንግል ሆና ትኖራለች። ከዚህ ውጪ ተአምር የለም። ይህንን ያመነ ሰው የአምላክ ሰው መሆንን ሰው አምላክ ሆነ በተዋህዶ የከበረ ሰው በሌላ ነገር ያኛውን ተወ ማለት እኮ ነው። አሁን ሰው አንድ ጊዜ በዚህ አምኖ በተዋህዶ አምኖ ተጠምቆ የኖረ ሰው ክርስትናውን የባሰ እያበራ እያጎለበተ ሄዶ ለሌሎች ምሳሌ መሆን አለበት እንጂ እንዲህ ተደረገልኝ እንዲህ ተደረገላቸው እየተባለ ሰው እንደገና የሚባንን ከሆነ በክርስትናው ጉቦኛ ነው የሚሆነው። ያ ካልተደረገለት ክርስቶስን አይከተልም ማለት ነው። ስለዚህ በደንብ በጥልቀት ክርስትናውን ቆሞ መጠየቅ አለበት እና እግዚአብሔር ቅዱሳኑ ታምር አያደርጉም ማለት አይደለም፣ ያደርጋሉ። ግን እነሱ ስላደረጉልኝ ወይም ስለተደረገለት ብቻ አይደለም ክርስቶስን መከተል ያለብን። ያማ ልክ ሲያበላቸው ሲከተሉት እንደነበሩት ልንሆን ነው ማለት ነው። ክርስቶስ ሲከተሉት አምስት ገበያ ሕዝብ በአምስት ተአምር በአምስት አይነት ነገር በአምስት ምክንያት ይከተሉት እንደነበረው ከነዛ ውስጥ ልንመደብ ነው ማለት ነው። በቃ ሲያበላቸው ሲያጠጣቸው ለነበሩት ምግባቸውን የሚወዱ ስለነበሩ፣ ሌሎቹ ደግሞ ሲፈውሳቸው ስለነበረ መፈወስን ብቻ መዳን ብቻ ከስጋ ሲከተሉት ነበረ። መልኩን ብቻ እያዩ ደግሞ የሚያደንቁት ነበሩ። ዋናው ግን ክርስቲያኖች ዋናዎቹ ግን የዘላለም ሕይወት ከእርሱ እናገኛለን ብለው ይከተሉት ነበር እና ስለበላን ስለጠጣን ስለዳን በስጋ ስለዳን አይደለም የምንከተለው፣ የዘላለም ሕይወት በነፍሳችን የነፍሳችንም የስጋችንም መድኃኒት ነው ብለን ነው መከተል ያለብንና በተአምር የመጣ በተአምር እንዳይሄድ፣ ሌላ ቤት ደግሞ ተአምር ሲደረግ እንዳይሄድ፣ ይሄ ውስጥ የጠለቀ በአለት ላይ የጸና እምነት ሊኖረን ይገባል።
እሺ፣ ያው እንግዲህ ጥቂት አሁን ዝማሬ እየቀረበ ነው ያለው። ታቦቱ ገብቶ የቅዱስ ጊዮርጊስን የሰማዕቱ ቅዱስ ጊዮርጊስ ቅዳሴ ቤቱ በዛሬው ዕለት እየከበረ ነው የሚገኘው ቦሌ አራብሳ። እንግዲህ ጥቂት ጊዜ ነው የቀረን። አንድ የመጨረሻ ወይም ጥያቄ አቀርብላችኋለሁ። ኢትዮጵያ ለኢትዮጵያውያን እንዲሁም ደግሞ ለዓለም ኢትዮጵያ በቤተ ክርስቲያን አይን ኢትዮጵያ ምንድን ነች? ዓለም የሚያውቃትና በተለይ ቤተ ክርስቲያን ሊቃውንቱ እንደናንተ ምን የምታውቋት ኢትዮጵያና ዓለም የሚያውቃት የተለያየች ናት። ዓለም በድህነቷ በስጋ ችግር ላይ እንዳለች፣ ጦርነት ላይ እንዳለች፣ እርስ በርስ አለመግባባት የሚካሄድባት እንደሆነች አድርገው ነው የሚናገሯት። እና ያቺ ሁል ጊዜ ኃያል ናት፣ የእግዚአብሔር ሀገር ናት እያልን የምንጠራት ኢትዮጵያ እንዴት ናት? አሁንስ አለች ወይ?
እንግዲህ ኢትዮጵያ ያው ሀገረ እግዚአብሔር እያልን የምንጠራት እንደ ክርስትና ማለት ነው፣ እንደ ክርስቲያን፣ እንደ ተዋህዶ፣ እንደ ኦርቶዶክስ ተዋህዶ ሀገረ እግዚአብሔር ነች የምንላት ደግሞ ምንድነው? ብዙ እግዚአብሔርን የምናውቅባት ብዙ ነገር ስላላት ነው። በጣም በብዙ ነገር ስለ እግዚአብሔር የሚናገር ምድሯ፣ በምድሯ ላይ ያሉት ቅዱሳን ያለፉትም አሁንም ያሉትም ቅዱሳን አባቶቻችን ስለ እግዚአብሔር፣ ስለ ሀለወተ እግዚአብሔር፣ ስለ እግዚአብሔር ቅድስና ሲናገሩ ሲመሰክሩ ከሰማይ ከመሬት አልፎ በሰማይ ላይ ከቅዱሳኑ ጋር የተደመሩ እነ ቅዱስ ያሬድ በዓለም ላይ ምትክ የሌላቸው፣ ከዛ ወረድ ሲል ደግሞ ከዛ ሲያልፍ እነ አቡነ ተክለ ሃይማኖት 25ኛ ሆነው የቀደሱባት በሰማይ ማለት ነው። ስለዚህ ሰማያውያን ምድራውያን ሲሆኑ ልጆቿ ሰማያውያን ልጆች ስላሏት በራሷ ማንንም የማንም ጥገኛ ያልሆነች፣ በራሷ ካላንደር የምትኖር፣ በራሷ ቀመር የዘመን አቆጣጠር የምትኖር፣ በራሷ ፊደል የምትኖር፣ ይሄን ሁሉ ደግሞ ያገኘችው ከማን ነው? ከቤተ ክርስቲያኗ፣ ከኦርቶዶክስ ቤተ ክርስቲያን፣ ከተዋህዶ። ለዚህ ነው ሀገረ እግዚአብሔር የምንላት። ውስጧ የሚቀደሰው የሚሰለሰው 24 ሰዓት በኢትዮጵያ ነው። እንደምን አደርክ ተብለ እግዚአብሔር ይመስገን የሚባለው በኢትዮጵያ ነው። በቃ ሀገረ እግዚአብሔር ያስባላት 24 ሰዓት እግዚአብሔር ስለሚጠራባት ነው። ስለዚህ በዓለማውያን አይን፣ እኛ በዓለማውያን አይን አይደለም ኢትዮጵያን የምናያት። ዓለም ዓለም ነው። በቃ ዓለም የዓለም መነጽር ነው ያለው ዓለም። አንተ መነጽርህን ቀይ አድርገህ ጥቁር ነገር አታይም። እንደ መነጽርህ ነው የምታየው። እና ቀይ መነጽር አድርገህ ዓለም የምታየው ሁሉ ደም በደም ሊሆን ይችላል። መነጽርህን ስታወልቅ ነው በትክክለኛው አይንህ ትክክለኛውን ነገር የምታየው። እና እኛ በመለኮት አይን፣ በእግዚአብሔርኛ አይን እግዚአብሔር የሚሰለስባት የሚቀደስባት፣ ስቡህ ተብሎ፣ ቅዱስ ተብሎ፣ አሃዱ ተብሎ ኪዳን የሚደርስባት፣ ቅዳሴ የሚደርስባት፣ ስቡህ ተብሎ ማህሌቱ፣ አሃዱ ተብሎ ቅዳሴው፣ ቅዱስ ተብሎ ኪዳኑ፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ብለን ስብከቱ፣ ይሄ ሁሉ የሚደርስባት ስለሆነ ሀገረ እግዚአብሔር ናት እንላለን።
እሺ፣ እግዚአብሔር ይስጥልን። እንደው ጨርሰናል። ግያዛውያን የምታዩበት አይን ነው። ኢትዮጵያን በመጥፎ ነገር አይናችሁ እንዳደረጋችሁት ነው። አረንጓዴ መነጽር ያደረገ እንግዲህ ማለት የግያዝን ታሪክ እናንሰው፣ የኤልሳና የግያዝን ማለት ነው። ግያዝ በፊቱ ላይ ማለት የመጡት የሶሪያን ሰራዊት ሊዋጋቸው እስራኤል ሊዋጉ ሲመጡ ሚያቸው ሰራዊቱን ነበር። ኤልሳ ደግሞ ሚያቸው ቅዱሳን መላእክትን በዙሪያው ከቦ፣ ያው የቅዱሳን መላእክት ድምጽ ነበር እና አሁንም እይታው ነው። ቤተ ክርስቲያናችን ሰማያዊ ሚስጥር እንዳላት እንግዲህ በዚህ በወንድማችን ተነግሮናል። ወንድማችን ለነበረን ቆይታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ቋንቋዬነሽ ሚዲያም አላቸው። የእሳቸውንም እንግዲህ subscribe እንድታደርጉ በዚሁ ጥሪ እናስተላልፋለን። ምናልባት አጭር መጨረሻ የሚያስተላልፉት መልእክት ካለ።
አመሰግናለሁ። እንግዲህ እንዲህ አይነት ሚዲያ ይብዛልን፣ እንዲህ አይነት የቤተክርስቲያን ልጆች ይብዙልን። ምክንያቱም አሁን ዩቲዩቡን ብንተው፣ ቲክቶኩን ብንተው፣ ኢንስታግራሙን ብንተው መርዝ እየተረጨበት ስለሆነ መርዙን የምናከሽፈው ደግሞ እኛ የቤተክርስቲያን ልጆች በቲክቶኩም በዩቲዩቡም በፌስቡኩም የእግዚአብሔርን መልእክት የቅዱሳኑን ረድኤት በመርጨት ስለሆነ የምናከሽፈው ዝም ብለን ከዳር ማየት የለብንም። እከሌ እንዲህ አለ፣ እከሌ የሚባል ፓስተር እንዲህ አለ፣ ገሊት የምትባል እንዲህ አለ ሳይሆን እኛ የሚገባውን ነገር ደግሞ ድምጻችንን በዚሁ ባለው በዘመኑ እንድናሰራጭ ነው። ስለዚህ የሁላችንም የወንድማችን የእኔ የሀና ዘኢትዮጵያ ይሄው ሁሉ የምንሰራው ለአንዲት ቤተክርስቲያን ነው። ሀና ዘኢትዮጵያም አለች። ያው ከምድረ አሜሪካ መታ እዚህ ኢትዮጵያ ላይ በጣም ብዙ ነገሮችን እየሰራች እና አባ ጊዮርጊስ ዘጋስጫን ከላላ ድረስ፣ አክሱም ድረስ፣ አባ ጽጌ ድንግል፣ አሁን እዚህ ይኸው ጊዮርጊስም ያመጣችኝ እሷ ነች የጠራችኝ። በብዙ ነገር እሷ ላይ በእሷ ባለው ይገለጻል። እግዚአብሔር ይመስገን ልጆቹ ስላደረገ።
እሺ፣ እግዚአብሔር ይመስገን። እህታችን ደግሞ እዚህ ጋር አለች። ትንሽ ቃል እንድትነግረን። መጀመሪያ እንኳን ለሰማዕቱ ለቅዱስ ጊዮርጊስ የቅዳሴ ቤቱ በዓል አደረሰሽ። የእናንተም የልፋታችሁን ዋጋ እንኳን ባይናችሁ እንድታዩ እግዚአብሔር አምላክ ፈቀደላችሁ።
እግዚአብሔር ይመስገን። ሞገሴ እግዚአብሔር ያክብርልኝ። አንተም ጥሪዬን አክብረህ ስለተገኘ በጣም አመሰግናለሁ። እንግዲህ ሰማዕቱ ቅዱስ ጊዮርጊስ አይ ኧረ በእግዚአብሔር ከንቱ ውዳሴ እንዲሆንብኝ ግን አዎ ቤተክርስቲያኑ እንግዲህ እግዚአብሔር ይመስገን ትንሽዬ ነበረች። በጣም ፈዋሽ፣ በጣም ብዙ ሰው እየተፈወሰበት ያለው፣ እኔም በጣም በቃ የምታደስበት ቤተክርስቲያን ነበረች። ትንሽ ነበረች፣ አሁን ትልቅ ሆኗል። እግዚአብሔር ይመስገን። እንግዲህ ቦታ አጠገብ ነው፣ አንተ እሱ ቤት አጠገብ ነው፣ እንደውም እኛም አጠገብ ነውና መታችሁ ጎብኙ ትላለሁ። በጣም የብዙ ቅዱሳን ጸበል አለ፣ 12 ጸበል ነው ያለው እና መታችሁ ጎብኙት። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን።